السلام عليكم ورحمة الله وبركاته። حبايبي እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። አፊያ እንዴት ነው? ሁሉ ሰላም ቤተሰብ? እኔ ጋር ሁሉም ነገር አልሐምዱሊላህ። ዛሬ ማለት ነው ትናንትና ዛሬ ትናንትና ነው ያየሁት በጣም የሚያሳዝን ነገር አይቼ ነው ማለት ነው። የብሬክስ ወንድም ቴዲ ወደ አኼራ ሄዶ አየሁኝና በጣም ነው ያሳዘነኝ። እኔ ልጁን ማለት በየቀኑ እንደዚህ በጣም አልከታተለውም፣ ግን አውቀዋለሁ በደንብ ሀገርም ሳይገቡ በፊት ብሬክስ እና መሲ ሳኡዲ በነበሩ ጊዜ ቪዲዮ እንደዚህ ሲለቁ አየዋለሁኝ። አገርም ከገቡ በኋላ እነ መሲና ብሬክስ እስር ቤት ሳይገቡም በፊት ነው ብቻ ኢትዮጵያ ገብተው ራሱ ቪዲዮ እንደዚህ ይሰሩ ነበርና በእንደዛ በእንደዛ ነው የማውቀው እኔ። የራሳቸውም ዩቱብ አላቸው አያቸዋለሁኝ ከዜድ ጋር ማለት ነው። እና በጣም ደስ የሚሉ በቃ የሆነ ደስ የሚል ልጅ የሆነ ምስኪን ልጅ ነው ማለት ነው። ግን ደግሞ አገር ገብቶ እንደገና ተመልሶ መጥቶ አሁን ሳኡዲ ላይ ሞተ አሉ። ሁላችንም እንሄዳለን፣ ሁላችንም እንሞታለን። ግን ሁላችንም እንሞታለን። ግን በቃ በጣም የሚያሳዝነው ነገር በሰው ሀገር ላይ እሱ ያልፍልኛል ሰርቼ እቀየራለሁ ብሎ በእኛው በወገናችን እንደዚህ ሲሆን በጣም ነው የሚያሳዝነው። እኔ እንጃ እንዴት እጃቸው ራሱ እንደጨከነበት እንዴት እጃቸው እንዴት እንደታዘዘላቸው ራሱ አላውቅም። የእኛን ሰዎች እንደው ምን ማለት እንደሚቻል ራሱ አላውቅም። እንደው እኔ እንጃ ወላሂ ብቻ ልጁ በጣም አሳዝኖኛል። እኔ ብሬክስም ቤተሰቦቹም አላህ ሰብሩን ይስጣቸው እንጂ በጣም ያሳዝናል። ግን እኛ ወዴት እየሄድን ነው? እኛ ኢትዮጵያውያኖች ሀገርን መገዳደል፣ ውጭም ወጥተን መገዳደል በሰላም ነው። ግን እኔ እኮ እዚህ ሀገር መጥተው ሰው ሀገር ድረስ መጥተው የሚገዳደሉ ሰዎች ለመግደል ከሆነ የመጡት ለምን እዛው አይገሉም? እንደጀመሩ ኢትዮጵያ ውስጥ እዛው በሀገራቸው አይደባደቡም? ሚስኪኑን ሚስኪኑን እዚህ የድሃ ልጅ ስንት ሆና እናት አሳድጋ በሰው ሀገር ላይ እንደዚህ እንጃ ወንድነት እነሱ ይሄ መስሎ ነው መሰለኝ የታያቸው። ግን በጣም ያሳዝናል፣ ሀቂቃ በጣም ያሳዝናል። ልጁ ገና ልጅ ነው ደግሞ 20 ቤት ውስጥ እንደዚህ ነው የሚመስለው ማለት ነው። ደግሞ ትዳር ከያዘ ራሱ ቆይቷል። ግን አንድ ልጅ ራሱ የወለደ አይመስለኝም፣ እንዳልወለደ ነው እዚህ ጋር ሁሉም የሚያወራው እንደዚህ። እስከ ዛሬም ስናያቸው ልጅ አልወለዱም ገና። እነሱ በባህላችን በሀገራችን ባህል ነው የተጋቡት። ራሱ ሳኡዲ ላይ እንኳ ሰርግ ሰርገው ምናምን እንደዚህ ገና አልተጋቡም ማለት ነው። ምኞቱ ነበራቸው እንጂ ገና ናቸው። እና በጣም ነው የሚያሳዝነው። በጣም እውነት እኔ አስከሬን ወደ ኢትዮጵያ ትናንትና ነው ማክሰኞ ይገባል ዛሬ ቀብሩ ነው ሲሉ ዛሬ እሮብ ምን ይሰማ እኛ ገና በቃ በዩቱብ እንደዚህ አይተነው ብቻ ብዙም ያልቀረብነው ሰው እንደዚህ የተሰማ ቤተሰቡ ምን ይሁን? እንዴት ነው የሚቋቋመው? በጣም ከባድ ነው። ሚስቱ ራሱ በጣም ነው ያሳዘነችኝ። አላህ ሶብሩን ይስጣት። ብሬክስም አላህ ሶብሩን ይስጠው። እንደገናም ደግሞ እኮ በጣም የሚገርመው ነገር እኔ በጣም ነው የሚገርመኝ ሳኡዲ እንደዚህ በባህር አብዛኛውን ጊዜ በባህር የሚሄዱ ሰዎች ናቸው የሚገዳደሉት ምን የሚሉት በዚህ ሰዓት ላይ ሳኡዲ ላይ ማለት ነው። በተለይ ሪያድ ምናምን የሚባል አካባቢ ያሉ ሰዎች እንዴት እንዲየኖሩ እንደሆነ እዛ ጋር ምን እየተማሩ እንደሆነ ራሱ እኔ እንጃ። ባለፈውም እንደዚህ ተገዳደሉ ተባለ፣ ተያያዙ ግን ሲባል አንሰማም። ከዚህ በፊትም እንደዚህ የሆነ ልጅ በሚስት የተነሳ እሱ ከሚስቱ ጋር ግንኙነት አለው ተብሎ ተነግሮት ጀዛ ቤት ናቸው ተብሎ መጥቶ በዚህ ሰዓት እዛ ናቸው ተብሎ መጥቶ ተመልሶ ሲያያቸው አብሮ አግኝታቸው ገደለው። ግን ልጁ ተያዘ ሲባል ግን አልሰማንም። ግን የሚስቲቱን አባት ግን የእሷ ወገን የሚስቲቱን አባት የባሏ የሟች ወገን ሂዶ ገደለ ብቻ ነው የተባለው። ምስኪን ምንም በማያውቀው አባት ተያዙ ሲባል ራሱ አናቅም ማለት ነው። አልሰማንም እስካሁን ድረስ።
እና እኔ እንጃ ሳኡዲ ያላችሁ በተለይ ሪያድ አካባቢ ያላችሁ ሰዎች ዘረኝነት ምንም ምንም አያጥቃችሁ። እስኪ ወደ ፈጣሪያችሁ ተመለሱ። ስንት ሁናችሁ ስንት ሁናችሁ ያንን ሁሉ በረሃ አቋርጣችሁ ሳኡዲ ገብታችሁ እንደ አመት እንኳ ሳይሆናችሁ እናንተ በቃ ልባችሁ የለም፣ በሰላም ነው። እናንተ ጥጋባችሁ እንዳለ ሆኖ ግን የደሃን ልጅ አትግደሉ። በጣም ነው ያሳዘነኝ። በጣም እውነት እንደ በሱ ያላዘነ አለ ብዬ አላስብም። እኔ በቅርብ የማውቀው ያህል ነው የተሰማኝ እና ልቦና ይስጣችሁ። ለማንኛውም አትግደሉ፣ እንደው የሰው ልጅ አትግደሉ። እውነት በስመ ኢትዮጵያውያን ራሱ እኮ አሁን በቃ ማለት ሀታ ሰው እንኳን እንደዚህ ላምጣ ቢል ወንድሜን ምናምን እንደዚህ ራሱ ላምጣ ቢል እኮ እንደው ይገዳደላሉ፣ እንደዚህ ነገር ነው የሚሉት ማለት ነው። በእንደዛ ነው እየታወቅን ያለ ነው አሁን። እናንተ በምታረጉት ነገር የድሃው ልጅ እንጀራውንም አትዝጉበት፣ መጥፎ ስም አትስጡት፣ ምንም በማያውቀው እና ልብ ግዙ፣ ልብ ግዙ። ያንን ሁሉ በረሃ አቋርጣችሁ ሄዳችሁ ያንን ሁሉ ዳገት ሰው ሞቶ እየተረጋገጣችሁ አልፋችሁ ሂዳችሁ ከስንት ሽጉጥ ከስንት ጥይት አምልጣችሁ አልፋችሁ ሂዳችሁ ስንት ባህር አቆራርጣችሁ አስባችሁታል? ስንት ነው በጀልባ ገብቶ የሞተው? እናንተ ፈጣሪ አግዟችሁ ከዛ ወጥታችሁ የሰው ልጅ እንደዚህ ስታረጉ እናንተ ራሱ ምን ይሰማችኋል? በጣም ነው የሚያሳዝነው። በጣም እና እኔ እንጃ ብቻ በጣም ያሳዝናል። መሲ ራሱ በጣም ነው ያሳዘነችኝ። መሲ ያው እንደሚታወቀው በቅርቡ ወንድሟን አታለች፣ ሁለት ወንድሞቿን ከዚህ በፊት አታለች። አሁን ደግሞ የባለ ወንድም እንደዚህ ሆነ። በጣም ያሳዝናል። ልቦና ይስጣችሁ። ምን ማለት እንደሚቻል ራሱ አላውቅም። እውነት አሁን እናንተ እንዴት ነው ማለት ህሊናችሁ እንዴት ነው መሽቶ የሚነጋላችሁ? እንዴት ነው እንደው አይምሯችሁ እርፍ ብሎ መኖር የሚችለው እንዴት ነው? እናንተ ማለት ሰውን ስንገላለን ሰውን መግደል ስታስቡ እንደው ህጉን ስታዩት ፈጣሪያችሁን አትፈሩም? ከሱ ማምለጥ ስለማይቻል ማለት ነው። እና ብዙ ወንድሞቻችን እንጀራ ይፈልጋሉ፣ ምንም የማያውቁ እነሱን አታሰድቡብን፣ እነሱን አታስወቅሱብን፣ የእነሱን እንጀራ አታዘጉብን። አረ የኢትዮጵያን እናት እንደው አስቡ እስኪ። የኢትዮጵያ እናት እኮ ስንት ሆና ነው የምታሳድገው ልጇን፣ ስንት ሆና የገጠርም የከተማም እንደው ያለለት ነው በሰራተኛ ልጁን የሚያሳድገው እንጂ። እና ልቦና ይስጣችሁ ብቻ። የቴዲን ቤተሰቦች ሁላቸውንም አላህ መጽናናቱን ይስጣችሁ። ወዳጅም ሁላችሁም። በጣም ነው የሚያሳዝነው ልጁ ምንም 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 ቃል የለውም ማለት እኔ እንጃ። የቅርብ የቅርብ ነው የማውቀው ነው የመሰለኝ። እኔ በህይወቴ ሚዲያ ላይ ሞቱ ብለው ካየኋቸው ሰዎች ከሁሉም እንደ ቴዲ ያሳዘነኝ የለም እውነት። ሳኡዲ ላይም በተለያዩ ኢትዮጵያም እንደዚህ ሞቱ ይባላል፣ ግን እውነት እንደ ቴዲ ያሳዘነኝ የለም ወላሂ። ብሬክስ ራሱ በጣም በጣም ልቡ ተሰብሯል። በጣም የሚያሳዝነው ነገር ደግሞ ገዳዩ አልተያዘም፣ ግን እዛ ጋር ሀፍላ አረጉ የተባሉ ልጆች ሁለት ሴቶች ተይዘዋል ተብሏል። ካወጡት ያው ይጠበቃል፣ ካላወጡት ግን አላወጡትም ነው። ጃኬት ለብሶ ነው ያወጡት ነው የተባለው። መልኩ ምናምን እስካሁን ድረስ ማነው እንዴት እንደሆነ በምን የተነሳ ራሱ እንደሆነ ምንም የሚታወቅ ነገር የለም። እና እሱንም አላህ ሀቁን ያውጣለት። እናንተንም ደግሞ እንደው አላህ ልቦና ይስጣችሁ። በድሃ ልጅ እንደዚህ አትጫወቱ። እውነት ከሞት የከፋ ምን አለ? ሌላ ነገርስ ብታደርጉ፣ ብትመቱስ፣ የሆነ ነገር ብታደርጉ እናት በምን ትጽናና? እና ለማንኛውም ባላችሁበት ሀባይቢ አላህ ይጠብቃችሁ።
አገራችን አላህ ሰላም ያርግልን። ልብ ለሌለው ደግሞ አላህ ልብ ይስጣቸው። ባላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።